ለአማራ ሚዲያ ኮርፖሬሽን ቤተሰቦች በሙሉ እንኳን ለ30ኛ ዓመት በሰላም አደረሳችሁ ማለት እንወዳለን። ትጂ እንኳን አደረሰሽ።
ከኔ ጀምራ ይሻላል። መጀመሪያ እንኳን አብሮ አደረሰን።
አዎ፣ ዛሬ እንግዲህ አሚኮ 30ን በደማቅ ሁኔታ እያከበርን እንገኛለን። ትዕግስት ላቀው፣ መንገሻ አዲሴ ደግሞ እንግዲህ ከቤተሰቡ ጋር ለማውራት ነው እንግዲህ ዝግጅታችን አጠናቀን የተገኘ። በነገራችን ለአማራ ሚዲያ ኮርፖሬሽን በ1987 ዓ.ም. በበኩር ነበር የጀመረው። በዛ ሲጀምር እንግዲህ 10 ያልበለጡ ሰዎች ነበሩ። በ1989 አካባቢ እንግዲህ አማራ ሬዲዮ ጀመረ። በዚያም ጊዜ እንግዲህ በአንድ ስቱዲዮ በአንድ ሰው ነበር የተጀመረው። በ1992 ዓ.ም. የአማራ ቴሌቪዥን ጀመረ። እንዲህ እንዲህ እያለ ዛሬ ላይ እንግዲህ አድማሱን አስፍቶ በርካታ ማህበረሰብ እያገለገለ ሀገራዊ፣ ፖለቲካዊ፣ ሃይማኖታዊ ስነ ስርዓቶችን ሳይሆን በቀጥታ ስርጭት እንግዲህ ወደ ተመልካቾች በማድረስ ለብዙሃኑ ሰፊ አገልግሎት እየሰጠ የሚገኝ ተቋም ወደ መሆን ደርሷል።
እንግዲህ አሚኮ 30ን ስናከብር የተለያዩ መርሃ ግብሮችን እያከናወንን እንገኛለን። የእርስ በርስ ግንኙነትን ከማጠንከር አንጻር እንግዲህ የእግር ኳስ ጨዋታዎች አሉ፣ የቮሊቦል እንዲሁም ደግሞ አምስት ደብተር ለልጄ የሚል ደግሞ ንቅናቄ ተከናውኖ የሰራተኞች ደብተር በማሰባሰብ እንግዲህ መስከረም ላይ ትምህርታቸው ለሚጀምሩ ተማሪዎች ድጋፍ ለማድረግ እንቅስቃሴ እያደረጉ ይገኛሉ። እንግዲህ የአሚኮ 30 ማጠቃለያ መርሃ ግብር ደግሞ ላይ ደግሞ በጣም በርካታ የስነ ጽሁፍ ዝግጅቶች ይኖራሉ። የደብዳቤ ውድድር፣ የፓናል ውይይት፣ በጣም በርካታ የሚባሉ መሰናዶዎችን እየተዘጋጁ እየተሰናዱ ይገኛል። ይህንን እንግዲህ ደግሞ ቀስ እያልን ቀኑ ሲደርስ ወደ ተመልካቾች የምናደርስ ይሆናል። ዛሬ ግን እንግዲህ አሚኮ 30ን ብለን ቤተሰቦቻችንን ሰብሰብ አድርገን ልንጨዋወት ነው አሁን የተገናኘ ነው።
ስለዚህ የአሚኮ 30 አንዱ የክብረ በዓሉ አንዱ አውድ አንዱ መገለጫ ከቤተሰብ ጋር ተገናኝቶ ማውራት መጫወት ነውና እባክሽ ትዬ እንግባ።
ንግባ እስኪ።
ናናዬ እንዴት ነሽ አካሌን አበባ፣ ከቅድሙ ማሆን አሁን ደስ አለኝ፣ ከቅድሙ ማሆን አሁን ደስ አለኝ። የአሚኮ ቤተሰብ መጡ መሰለኝ፣ ገቡ መሰለኝ፣ መጡ መሰለኝ።
ደረሰ።
መጣ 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 መጣ።
ካሉበት ቦታ ምቾት ሆነው ያሻዎትን የሚሸምቱበት ዘመናዊ የግብይት አማራጭ እነሆ። ቴሌብር Super App ላይ በሚገኘው ዘመን ገበያ ያሻዎትን ይገብዩ፣ ጊዜና ጉልበቱን ያትርፉ። ዘመን ገበያ የዘመናዊት ኢትዮጵያ የግብይት መዳረሻ።
እንኳን ለአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል አደረሳችሁ። በውጭ አገር የምትኖሩ ኢትዮጵያውያን እና ለዓለም አቀፍ ተጓዦች ሁሉ ወደ ውድ አገራችሁ ለረፍትም ሆነ ለስራ ጎራ ስትሉ ባንካችን ከእሁድ እስከ እሁድ በሁሉም የአገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በውጭ አገር ቪዛ፣ ዩኒየን ፔይ አሊያም ማስተር ካርዳችሁ በመላው ኢትዮጵያ ያሻችሁን በእጃችሁ፣ በሸመታ ጊዜም ቢሆን በ POS ማሽኖቻችን ስትገለገሉ ግብይታችሁ አልጋ ባልጋ ነው። ምስጉን በሆነው አገልግሎታችን ገንዘቦን በፈለጉት ጊዜ ያገኙታል። በኢትዮ ዳይሬክት እንዲሁም ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን፣ ሲቢኢ ቴታ እና በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። በረጅም ጊዜ ክፍያና እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና፣ ለግል ጉዳይ እና ለንግድ ሥራ የሚውሉ የብድር አማራጮችንም እነሆ እንላለን። መልካም የአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ግረፍ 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 አመሰግናለሁ። አቶ አወቅ አስፈሪ እባላለሁ። የማዕከላዊ ጎንደር ዞን ዋና አስተዳዳሪ ነኝ። አሚኮ እንኳን ለ30ኛ ዓመት የምስረታ በዓል አደረሳችሁ አደረሰን ማለት እፈልጋለሁ። ማዕከላዊ ጎንደር ዞን ባለፉት ዓመታት የሕዝቡን ሰላም በማረጋገጡ ሂደት ውስጥ በርካታ ተግባራትን ለማከናወን ችለናል። በየደረጃው ያለ የጸጥታ መዋቅራችን የተጫወተው ሚና ከፍ ያለ ነው። በተለይም ደግሞ መከላከያ ሰራዊታችን አሁን በዞናችን አንጻራዊ ሰላም የተረጋገጠበት ሁኔታ ነው ያለው። ዞናችን ላይ በርካታ የቱሪስት መስህቦች ያሉበት ዞን ነው። ከዚህ በተጨማሪ ደግሞ ከሰሊጥ ምርት ጋር በተያያዘ በርካታ የኢንቨስትመንት እርሻ ቦታዎች ያሉበት ከመሆኑ ጋር በተያያዘ ኢንዱስትሪዎችን ለመክፈትም በርካታ እድሎችን የሚሰጥና ለኢንዱስትሪዎችን በማስፋፋቱ ሂደት ውስጥ ደግሞ ዞናችን የጥሬ ዕቃ በማቅረቡ ሂደት ውስጥ ከፍተኛ ሚና የሚጫወት ዞን ነው ብሎ መውሰድ ይቻላል። ባለሀብቱ ወደ ማዕከላዊ ጎንደር ኢንቨስት ለማድረግ ቢመጣ ዞናችን ለማስተናገድ ዝግጁ መሆናችንን በዚሁ አጋጣሚ ለማረጋገጥ እፈልጋለሁ። አመሰግናለሁ።
የተከበራችሁ ተመልካቾቻችን አሚኮ 30ን የሚያከብርበት ዓመት ላይ እንገኛለን።
ስለመጣችሁ እጅግ አድርገን እናመሰግናለን። እንኳን አደረሳችሁ ማለት እንፈልጋለን። አዝማሪ ፓሪስን በጣም ነው የምናመሰግን። አድማቂያችን ሆነ ከመካከላችን ስለተገኘና አሚኮ 30ንም ከኛ ጋር እያከበርክ ስለሆነም እንኳን ደህና መጣህ ማለት እንወዳለን።
እንኳን ደህና ቆያችሁ። እኔም አንዱ ቤተሰብ ነኝ።
አዎ እንዴ እውነት ነው። ውድ ተመልካቾቻችን እንግዲህ ዛሬ ከቤተሰቦቻችን ጋር ሰብሰብ ብለን አሚኮ 30ን ምክንያት አድርገን የተለያዩ ጨዋታዎችን፣ ትዝታዎቻቸውን፣ ገጠመኞቻቸውን እያነሳን የምንጨዋወት ይሆናል። ግን ቆይታችን እንግዲህ እንደዚህ ባማረ ቡናና ዳቦም ተዘጋጅቷል። ስለዚህ ዳቦ ቆርሰን ነው ጨዋታችንን የምንጀምረው።
አዎ፣ ዳቦውን ለመቁረስ ግን እንግዲህ ከጠራናቸው ቤተሰቦቻችን መካከል አንጋፋ ጋዜጠኞች አሉ፣ በጅማሬው የነበሩ፣ መካከል ላይ ያሉ ጋዜጠኞች አሉ፣ በአዲስ የተቀላቀሉ ጋዜጠኞችም አሉና ከሶስቱ ትውልድ አንዳንድ ተነስቶ ዳቦውን ቢቆርስልን ጥሩ ነው ብዬ አስባለሁ።
ጥሩ።
ከዳቦ በኋላ ቢላ
በጣም እናመሰግናለን።
እናመሰግናለን።
በጣም እናመሰግናለን።
እስኪ በስማም ብዬ ልጀምር ጨዋታ፣ እስኪ በስማም ብዬ ልጀምር ጨዋታ፣ ለተቀመጥኩበት ላለሁበት ቦታ ሰላምታ ይወዳል ፍቅርና ጌታ፣ ሰላምታ ይወዳል ፍቅርና ጌታ። መለል መለል ያልሆን እንደ ምስርች፣ ጫማቸው ጥቋቁር ሰሚዛቸው ነጭ፣ ሊያውና መጡ ያሚኮ ልጆች፣ ሊያውና መጡ ያሚኮ ልጆች።
ከዚህ በኋላ ወደ ዝግጅታችን መቀጠል፣ ወደ ጨዋታችን መቀጠል።
አሁን እንግዲህ ቁም ነገሩንም ትዝታውንም ጨዋታውንም ገጠመኙንም እያነሳን እንግዲህ ቆይታ እናደርጋለን። እንግዲህ አዳዲሶችም ስላሉ ትዝታችሁን ስታነሱ አዳዲሶቹ ሊማሩበት እንደሚችሉ እያሰባችሁ እንድታነሱም ሀሳቡን በዚሁ መግለጽ እንወዳለን እና እንዲያው እንዴት አሚኮን ተቀላቀላችሁ ከሚለው ብንነሳ ደስ ይለኛል።
አማራ ኤፍኤም ባህር ዳር 96.9ን እያደመጣችሁ ትገኛላችሁ። አድማጮቻችን በያላችሁበት ፈታ ብላችሁ እንድታደምጡን በአክብሮት እንጋብዛለን። ትዕግስት ተስፋዬ ነኝ።
በጣም ደስ ይላል።
እኛ ስንገባ ልክ እነ ማሚን የመሰለ፣ እነ ጋሽ ሀሰንን የመሰለ፣ ማሚን ነው የምንላት፣ የእናት ያህል በሙያም በሁሉም ነገር የእናት ያህል ነው የምናያትና ማሚ ብርቴ በዚህ አጋጣሚ ትልልቆችን በጣም ነው የምናመሰግናቸው፣ በጣም ነው የማመሰግናቸው የሙያ መምህሬ ስለሆኑ ማለት ነው። ቀጥታ እንደመጣው ኤፍኤም ባህር ዳር ነው የተቀጠርኩት የመጀመሪያ። እንደውም ሌላ ሂደት ላይ ብዙ አልሰራውም ብል ይቀለኛልና ልክ ኤፍኤም ላይ ስመጣ ሁሉ ነገር በእጅ የሚሆን ይመስለኝ ነበረ። ለካ ሲገባ ጋዜጠኝነት ሌላ ሌላ ዓለም ነው። በፊት አማተርም ሆነን እንሰራ ነበረና አማተር ሆነን እንደፈለግን እንሆን የነበረው እዚህ ጋር ጋዜጠኛ የሚለው ነገር ሲጫነን ሌላ ዓለም ነው። ለካ ሁሉ ነገር ልክ አለው፣ ልክ አለው። የጋዜጠኝነት ስነ ምግባሩን ጠብቆ፣ ስርዓቱንም ጠብቆ፣ የአሰራር መመሪያዎችን ጠብቆ ሁሉንም አጣምሮ ማስቀጠል በጣም የተማርኩበት፣ ብዙ ያወቅኩበት፣ ብዙ ያየሁበት፣ ገና ወደፊት ደግሞ ብዙ የማውቅበት ቤት ነውና 30 ዓመት ላይ ስንደርስ ቀላል አይደለም። ብዙ ተምረናልም ወደፊትም ብዙ እንማራለን ብዬ እጠብቃለሁ።
ቀደም ሲል አንቺ እያወራሽ ነበር አይደል? ቀላል መስሎን ነበረ፣ ስንገባ ግን ሌላ ዓለም ነው ብለሻል። ስለዚህ ያንን ዓለም በደንብ እንድትላመጁ ያደረገሽ ባለውለታሽ ማን ነው? አንቺ?
በተለይ እኛ ቤት ውስጥ በሙያ ብዙ ነገሮችን ሳናቅ እንመጣና በ theory ላይ ያለውና አይተን ነው የመጣ ነው። ወደ ተግባር ሲመጣ ደግሞ ሌላ ዓለም አይደለ? ያንን እኔ እቴነሽን በብዙ መንገድ አስታውሳታለሁ። በተለይ ወደ ስራው ስንመጣ ምን አይነት ችግሮች እንዳሉ፣ አርትኦት ላይም ሲመጣ ምን መጨመር እንዳለብኝ ያየሁበት እቴነሽ ፈቃዴን በዚህ አጋጣሚ ማመስገን እፈልጋለሁኝ። ትልቅ የሙያ መምህርት ነች ብዬ አስባለሁና በዚህ አጋጣሚ አስታውሳታለሁ።
በጣም ደስ ይላል። ምክንያቱም በእያንዳንዳችን ጓዳና በእያንዳንዳችን እጅ ውስጥ የሆኑ ሰዎች አሉ አእምሯችን ጋር እንትን ማለት እና አሚኮ 30ን ስናከብር አንደኛውም ያው ልናመሰግናቸው የሚገቡ ሰዎች አሉ አይደል?
ብዙ ናቸው። በነገር በጣም ብዙ ናቸው ልናመሰግናቸው።
እውነት ነው። በጣም
በእኛ script ም ጽፈን production ም ሰርተን disseminate እስኪደረግ እስኪሰራጭ ድረስ ብዙ ውጣ ውረዶች አሉ። እኛ ወደ ሬዲዮ ዘርፍ ስለሆነ የማዘነብለው በዚህ ሂደት ውስጥ የቴክኒሻሎች የራሱ የሆነ ዋጋ አለው። ከዚያ ውጪ ደግሞ እኛ በቅንብር ስንሰራ፣ script ስንጽፍ editor ኦቻችን የራሳቸው የሆነ ሚና አላቸውና ሁሉም በእኛ ሙያ ውስጥ ሁሉም ተሳታፊ ነው። በልዩ ሁኔታ ትንሽ አነሳው እንጂ ሌሎችም በእኛ ሙያ ውስጥ አስተዋጽኦ አላቸው።
ጥሩ። እስኪ አንድ ሀሳብ ብንጨምር ጥሩ ነው አይደል? ከዚህ ሀሳብ ጋር ተያይዞ ከመካከለኞቹ አንድ ሰው አሻግሬ መንገሻ ልጄ ነው በነገራችን ላይ።
መንገሻ አዲሴ።
እስኪ ስጭልኛ።
እሺ፣ እንግዲህ አመሰግናለሁ። አሻግሬ መንገሻ ነው የምባለው። በአማራ ሚዲያ ኮርፖሬሽን ለ16 ዓመት አገልግያለሁ። እንግዲህ የ30ኛ ዓመታችንን ስናከብር ግማሹን አንድ ዘልያለሁ ማለት ነው። ወደ ሁለተኛው phase እየገባው ነው። ስለዚህ ይሄን 16 ዓመት ስናሳልፍ የመጀመሪያ ቅጥር ስፈጽም 2001 ዓመተ ምህረት ነው የፈጸምኩት። እንደገባው ትልቁ ነገር እንግዲህ ቅድም ሲባል እንደነበረው ማን ነው የመጀመሪያው እንደው እጅ ይዞ አቅጣጫን የሚያሳይ? አንዳንዴ ሰዎች በተለያዩ ተቋማት ላይ ስንቀላቀል ሰው ያስፈልጋል። ሰዎች ሰዎችን ካላገዙ ሁሉ አዲስ ይሆንባቸዋል። ስለዚህ ያኔ ልክ የመጀመሪያ ቀን ወኔን ያመጣው አሁን በምክትል ስራ አስኪያጅ ማዕረግ ነው ያለው የኛው ባልደረባችን ደረጀ ሞገስ ነው። የመጀመሪያ ፈተናውን ተፈትነን እንደወጣን ትከሻዬን ጠብጠብ አድርጎ አሪፍ ድምጽ አለ፣ በጣም ጥሩ ድምጽ አለ ሲለኝ በቃ ከዛ በኋላ ነው ወኔ የተነሳው። በቃ ጨመረ። ከዛ በኋላ ገባን። ከገባን በኋላ አሁን አሜሪካን ሀገር ነው ያለው፣ መልኬ ከበደ ይባላል። የምታስታውሱት ነባሮች ታስታውሱታላችሁ። መልኬ ከበደ ያኔ ኃላፊያችን ነው። ግን ኃላፊ ሳይሆን ልክ እንደ ጓደኛ ሆኖ የሚሰራ ሰው፣ በቃ ለእኛ ያኔ በቃ አቅም ኃይል ነው የሚሆነን። ለምንድን ነው የሆነ ኃላፊን ተፈርቶ ነበር በፊት የሚሰራ የነበረው። ሌላም ተቋም ስናየው ኃላፊ ሲባል ይፈራል። እሱ ግን እንደ ጓደኛ እንደ ወንድም ነው ቀለል አድርጎ ነገሮችን የሚያሳይ፣ በቀላሉ መንገድ ወደ ስራ እንድንገባ አደረገን። ያኔ የ record የምናደርግባት ሬዲዮ ነው የገባሁት። ማራንተዝ የሚባል ነበረ እና እንደ አሁኑ ቴክኖሎጂ አልሰፋም። ትልቅ የቴፕ ነው፣ በትከሻ ተሸክመው ነው የምትሄደው።
ስለዚህ አሻግሬ እንደው ከነባሮቹ ነበር የምናካትት የነበረው፣ መካከል ላይ የለ።
መካከል ነው፣ 16 ነው፣ መካከል ነው። ከዛ ያን ይዘን መተን የመጀመሪያውን ስራ ያሳየኝ መልክ የከበደ ስለሆነና እሱም ነገሮችን ቀለል አድርጎ ወደዛ እንደገባ ስላደረገኝ በዛ መልኩ ወደ ስራው ተቀላቀልን። ከተቀላቀልን በኋላ ረጅም ዓመት ዜና ላይ ነው የሰራሁት። እኔ እንግዲህ በተለይ ከሰራኋቸው ዓመታት ረጅሙን ጊዜ የወሰደው ግብርና ነው። ግብርና ላይ በጣም ረጅም ዓመት ነው የሰራሁት። የግብርናን ስራ ስሰራ እኔ ያኔ ሲጀምር የክልሉ ምርት አጠቃላይ 42 ሚሊዮን ኩንታል ነበር የሚሰበሰበው የመኸሩ ማለት ነው። አሁን 187 ሚሊዮን ደርሷል። ስለዚህ እዚህ ላይ የኔ አስተዋጽኦ አለ ማለት ነው፣ ግብርና ላይ ማለት ነው። አዎ፣ የአሚኮ አስተዋጽኦ አለ፣ የእኛም አስተዋጽኦ አለ። ይሄ በጣም እኔ የእውነት ደስ ብሎኝ ወድጄው የሰራሁትና ፍሬውን የምታይበት ስራ፣ ግብርናን ሂደህ ሲቆፈር ሲታረስ አይተኸው፣ ከዛ ሲዘራ አይተው ሰርተኸው፣ ሲታጨድ አይተውና ተወቅቶ ወደ ጎተራ ሲገባ ስታየው ይሄ ትልቅ ነገር ነው። በቃ ለእኔ ግብርና በቃ ውስጤ ነው ማለት እችላለሁ። እና ረጅም ጊዜ ባሳለፍናቸው እነዚህን ስራዎች ሰርተናል።
ብዙዎቻችን ብዙ ቆይታ ይኖረናል። በገባንበት መጠን 7 ዓመት አካባቢ ቆይቻለሁ። በቆይታ ብዙ ያየኋቸው ነገሮች አሉ። Experience ይኖራል ውጭ ላይ፣ ግን ከዚህ ስትመጪ ደግሞ ሌላ experience፣ ቅድም እንዳለው ብዙ ባህሪ የሆነ ነገር አለ እዚህ ውስጥ ላይ። ሰው ጋር መገናኘት በጣም ይሄ flex መሆን አለ አይደል? ብዙ ሰው እናገኛለን፣ እንግዳ እናገኛለን፣ አለቆቻችን እናገኛለን፣ editor ኦች እናገኛለን። እነዚህ ሁሉ ሰዎች ጋር ተስማምተሽ መስራት የተለየ ባህሪና ማንነት ይጠይቃል ብዬ አስባለሁና መስኪ፣ እስኪ በራስሽን ታስተዋውቂናለሽ፣ ግን የነበረሽ ቆይታ አሚኮ ጋር ምን ይመስላል?
መስከረም ተስፋዬ ነው የምባለው። በአፋን ኦሮሞ ዝግጅት ክፍል በህብር ማለት ነው የአፋን ኦሮሞ ዜናና ፕሮግራሞች ምክትል ዳይሬክተር ነኝ። አሁን ላይ አሚኮ 10 አመት አስቆጥሬያለሁ በአሚኮ ተቀላቅዬ መስራት ከጀመርኩ። በእነዚህ በ10 አመታት ውስጥ እንግዲህ በጣም ብዙ ነገሮችን ነው ያሳለፍነው። ከአሚኮ 30 ሩቡን ነው ወይስ አንድ ሶስተኛውን ነበርኩበትና በጣም ብዙ ነገሮች ነበሩ። እንግዲህ በቆይታዬ መንጌ እንዳልከው በጣም በእኛ ስራ ውስጥ አንድ ሰው ብቻውን የሚሰራው ነገር አይደለም። ከብዙ ሰው ጋር ያነካካል። እስኪ ብቻዬን ራሴን ችዬ ነው መንቀሳቀስ ያለብኝ ብትል የማይሆን ነገር ነው። ከመጀመሪያ ገና አንድን ዘገባ እቅድ ስታቅድ አቅደህ ከኃላፊ ጋር እንደዚህ በየደረጃው ማሳወቅ አለብህ። ከዛ interview እንኳን ስትወጣ ደግሞ ከመረጃ ሰጪህ ጋር መግባባት አለብህ፣ ከካሜራ ጋር መግባባት አለብህና team work ነው በጥቅሉና እኔ እዚህ ተቋም ውስጥ ባሳለፍኩት 10 አመት በጣም በጥሩ ተግባቦት የአሚኮ ሁሉም ቤተሰብ ስራዬ ላይ እያገዘኝ በደንብ ተጽዕኖውን የኔ ዘገባ ላይ ወይም የኔ የስራ ውጤት ላይ ተጽዕኖውን ከፍ ባለ ሁኔታ እያሳየ ያሳለፍኩበት አመት ነበረና ቅድም እንዳልኩት ከካሜራ ባለሙያዎች ጋር፣ ቅንብር ጋር ስትሄድ ደግሞ የቅንብር የፊልም editor ኦች አሉ፣ ከነሱ ጋር በጣም በብዙ መንገድ ከብዙ ሰው ጋር ትገናኛለህ እና በጣም ጥሩ ተግባቦትና አብሮነትን በጋራ ውጤታማ መሆንን ያየሁበት 10 አመት ነበረ አሚኮ።
ባህር።
አመሰግናለሁ። ቀይ ባህር አድማስ እባላለሁ። የስቱዲዮ ካሜራ ኦፕሬተር ባለሙያ ነኝ። Communication ኑ ካሜራማን ሆኜ 3 አመት አገልግያለሁኝ ሌሎች ቦታዎች ላይ እና ጋዜጠኞች ወደ እኛ አካባቢ ለመስክ ሲመጡ wow የነበረኝ እንትን ልነግራቸው አልችልም። አግዛቸው ነበረ ካሜራ በመያዝ ሌሎች ሌሎችም ነገሮች እና ወደዚህ የመግባት ፍላጎቴ ያኔ ነው የተጀመረው እና አስታውሳለሁ ስመጣ በአጋጣሚ ሆኖ እዚህ አሁን የምንነጋገርበት ስቱዲዮ ላይ ነው የተፈተንኩትኝ። በአጋጣሚ ሆኖ ያን ጊዜ የነበረው አቶ ጌታቸው መሀሪ ይባላል። ለእኔ በጣም ትልቅ ባለውለታዬ ነው። እጄን ይዞ ሙያ ያስተማረኝ ሰው ነው። በጣም በጣም እንዳሁኑ አሚኮ ላይ፣ አሁን አሚኮ ላይ ስልጠናና ምርምር የሚባል ትልቅ የስራ ሂደት አለ። አሁን አሚኮ ዩኒቨርሲቲ ሆኗል። አዲስ የሚገቡ ሰልጣኞች ወደ ስራ ከመጀመራቸው በፊት ቴክኖሎጂውን መጀመሪያ ለአንድ ወር፣ ለ20 ቀን፣ ለ10 ቀን ስልጠናውን ወስደው ነው በዩኒቨርሲቲ በኮሌጅ የማይገኝ እውቀት ማለት ነው። ምክንያቱም እዛ ጋር በ theory ነው የምንማረው። እነ መንጌን እነ ቲጂን ከስቱዲዮ በቀጥታ ስርጭት ወደ ተመልካች የምናደርስ እኛው ነን። ተመልካች ላያቀን ይችላል። Manual አዘጋጅቶ አቶ ጌታቸው መሀሪ በጣም እኔ ከልቤ ነው በእውነት ከዚህ በፊት አሚኮ ቤተሰብ ላይ በቴሌግራም ጭምር አመስግኘው አውቃለሁ። በጣም በጣም ነው የማመሰግነው።
መስኪ 10 አመት አልሽ፣ ቀዮ 10 አልክ፣ ቲጂ 15፣ አሹ ደግሞ 16። ስለዚህ በጣም ረጅም በዛው እድሜያችሁን እያሰላችሁ እድሜ እንግዲህ አብረን የምደምረው ከዚህ ውስጥ በጣም ረጅም ጊዜ ነው ያሳለፋችሁት እና በዚህ ሂደት ውስጥ እንግዲህ ገጠመኞች በጣም በርካታ የማትረሷቸው ገጠመኞች ይኖራሉ ብዬ አስባለሁኝ። በደንብ ለተመልካቾቻችንም ብታጋሯቸው፣ በተለይ ደግሞ እንዳልኳችሁ ለአዳዲሶቹ ደግሞ ትምህርት ይሆናሉ እና በጣም የማትረሱት ገጠመኝ።
የሽሙድ ብርሃኑ ደባሽ ይሽጠኩን። እኔ ቅጥሬን የፈጸምኩት ለመጀመሪያ ጊዜ እንግዲህ 2004 ዓመተ ምህረት ነው። መምህር ነበርኩ። ቀጥታ እንደመጣን ወደ ልምምድ እንድንገባ ያው የተለያዩ training ኦች፣ ስልጠናዎችን ይሰጡ ነበረ በጓደኞቻችን። በዛን ጊዜ የነበሩት እና አሰፋ ብርሃኑ፣ ፋንቱ ብርሃኑ እነዚህ ነበሩ። እነዚህ ለመጀመሪያ ጊዜ እንደመጣን ያው ቀስ በቀስ ቀጥታ ወደ እንትኑ አልገባንም። የቴክኒክ ስራዎችን፣ የቅንብር ስራዎችን፣ የዘገባ እንዴት ነው ዘገባ መስራት የሚቻለው፣ እንዴት ነው እንግዳዎችን መጠየቅ የሚቻለው በሚለው ዙሪያ ላይ በተለይ ደግሞ ይዘት angle ከማውጣት አኳያ ያለውን አሰራር በሙሉ በተከታታይ ስልጠናዎችን ሰጥተውናል። እነዚህን ስልጠናዎች ከነሱ ብቻ አልወሰድንም፣ በተደጋጋሚ ከሌሎች ክፍሎችም እንወስድ ነበረ። እኔ ያጋጠመኝ ነሐሴ 14 አካባቢ መስክ ሄጃለሁኝ። ለመጀመሪያ ጊዜ ላሊበላ ነው ዘገባውን የዘገብኩት። የአሸንዳ ስራዎችን ነው ልንሰራ የሄደን የነበር ነውና ያጋጠመኝ ምንድን ነው እንግዲህ ብዙ ስራዎችን rec አድርገናል። አሁን እኔ በርካታ ወደ ሶስት ፕሮግራሞችን interview እያደረኩኝ እየሰራሁ መጨረሻ ላይ ግን ማታ script ለመጻፍና እንደዚሁም ደግሞ የጋዜጣ ጽሁፍ ለመጻፍ በምከፍትበት ጊዜ ምንም ነገር ድምጽ የለውም፣ ድምጽ የለውም። በኋላ ሲታይ ለካ rec አላደረግነውም ማለት ነው። ያን ሁሉ ሰው ያን ሁሉ እንግዳ ቀርጸን ምንም አይነት ነገር የለም፣ ግን save ያደረኩት በሀሳብ ብቻ ነው ማለት ነው። እና በነገታው ያው script የጋዜጣ ጽሁፍ ላክ ተብዬ ያንን ለመጻፍ ስሞክር ሳይ ምንም ነገር የለም በቃ። ስለዚህ ምን ማድረግ ነበረብኝ? በነገታው እንደገና ያንን መልሼ ሰዎችን ፈልጌ መቅረጽ ነበረብኝና ያንን አድርጌያለሁ።
እሺ አሉህ። በሚቀጥለው ቀን
የተወሰኑት እዛው ላሊበላ አካባቢ ተቀማጭ ስለነበሩ እንደገና ደግሞ የምናውቃቸው ሰዎች ናቸውና እነዛም በድጋሜ እንደዚ አይነት ችግር አጋጥሞን ነው ብለን በድጋሜ ጠየቅናቸው። አንዳንዶቹም የባህል ልብስ በወቅቱ በደንብ ተዘጋጅቶ ነበር የጠየቅናቸው። ነገር ግን በነገታው ስንጠይቅ እነዚህን አልባሳት እንደገና ደግሞ ሀሳቦቹ በራሱ በዛን ጊዜ ሲሰጡን የነበሩ ሀሳቦች የተበጣጠሱ ሀሳቦች ነበሩ። መጀመሪያ ላይ የጠየቅናቸውን አይነት idea ዎች አላገኘንም እና ያን እንደገና ለማስተካከል በጣም ሰፊ የሆነ ሀሳብ ወስደን ቆይታ አድርገን ያንን ለመስራት ጥረት አድርገናል። ከዛ በኋላ ወደ ሰቆጣ ነው የሄድነው። ሰቆጣ ላይ ከሄድን በኋላ ግን ያ አእምሮ ላይ ስላለ ያ የተበላሸው ነገር እንደገና ሌሎች እንግዶችን በምሰራበት ጊዜ ይሄ ነገር እንዳያጋጥመኝ በሚል ስጋት በጣም በፍራቻ ነበር እና ያን ስሰራ የነበርኩት። አንድ ቦታ ላይ ደግሞ ዜና ለመስራት ነበር። የሆነ ቦታ ላይ ሂደን አንድ እንግዳ ናቸው የጠየቅኳቸው ጥያቄዎች ዜና ለመስራት ነው። 16 ጥያቄ ነው። በተለያየ መንገድ 16 ጥያቄ ይህ ነገር እንግዲህ fresh የመሆን ጉዳይ
ይሄ ራሱን ችሎ ፕሮግራም ሆነ። ያውም ደግሞ በክፍል የሚሄድ ፕሮግራም ማለት ነው።
እና ያን እንደገና አሳጥረው ለመስራት የነበረው ችግር በራሱ አስቸጋሪ ነበር እና እንዲህ አይነት ገጠመኞች ነበሩ ማለት ይቻላል። እንግዲህ አርታይ እስከ መሆን ደረጃ ድረስ ስንደርስ የተለያዩ ስልጠናዎችን በተቋም ደረጃ እንወስዳለን። ጓደኞቻችን ከችግሮቻችን በመነሳት የምንጠይቃቸውን ጥያቄዎች immediately ያስተምሩን ነበረ፣ ያስጨብጡ ነበርና በዛ መንገድ ያው እየተለማመድን አሁን ባለንበት ደረጃ ደርሰናል ማለት ነው።
በአሚኮ 30ኛ ዓመቱን ስናከብር 16ቱን ዓመት ደግሞ እኔ ስጋራው ብዙ ስራዎችን ሰርተናል። ብዙ ገጠመኞችም አጋጥመውናል። 28 ገጠመኝ ነው ላውራው 28ቱን ነው።
28
እሺ ሁለት ይበቃል። ሁለት ገጠመኞች አሉ። ከቅርቡ ልጀምርና ወደ ኋላ ሄዳለሁ። የቅርቡ 2008 ዓመተ ምህረት ነው። ያኔ እንደምታውቁት ሰልፍ ነበር ባህር ዳር ላይ ከፍተኛ ቀውጢ ነበር። በዛ ሰዓት ያው ሚዲያ ጋዜጠኛ ሁነቶችን ይዘግባል። አጋጣሚ አንድ የካሜራ ባልደረባችን አበዛ ስሬ እዚህ ይገኛል። አሁንም ካሜራ ይዟል። እሱ ጋር ነው የወጣ ነው። ጠዋት ነው 12 ሰዓት ነው ሰልፉ። ወጣን። ከወጣን በኋላ ተጀመረ ሰልፍ። ከፓፒረስ አካባቢ ነው የተጀመረው። እየበዛ ሰው እየበዛ ሲመጣ አደባባይ ላይ ሆነን እንቀርጻለን። ሁኔታው ስላላማረኝ እኔ ራቅ ብለህ አንተ ካሜራ ያዝ፣ እኔ ደግሞ ፈንጠር ብዬ ሰልፈኛ ልምሰል ተቀላቅዬ በሚል ነው የገባ ነው። ከዛ ልክ ስንገባ ይሄ ደግሞ ማን ነው የሚቀርጸው? ምንድን ነው የሚቀርጸው? በለው አንተ ትለዋለች። የሆነልሽ አራት አምስት ይሆናሉ። ምንድን ነው አንተ ይህን ካሜራማኔን ሊቀጠቅጡት ነው እንግዲህ፣ ከያዙት አይለቁትም ይልሽ። ከዛ ወዲያውኑ ተሎ ብዬ ተፈንጥሬ የገባውና እኔ እንደዛን ሰዎች ምንድን ነው ስላቸው ምን እዚህ ጋር ይቀርጻል እንዴ፣ ይሄ ማን የላከው ይሄ ምናምን ሲሉ ቆይ እኔ ያለው እናንተ ሂዱ ዝም ብላችሁ እኔ ያለው እያዩኝ ሂጄ እሱ በጥፊ ሂድ አንተ እዚህ ምንድን ነው የምትሰራው?
የአንተን ካሜራ
የኔን ካሜራ በእርግጫ ስመታው ኧረ ተወኝ እያለ ይሮጣል እሱ። እያባረርኩ እየተከተልኩ እያባረርኩ መኪናችን ከርቀት አለ። መኪናችን ውስጥ ገባን። በሰላም ይዤው መጣው ካሜራማን ማለት ነው። እና ብዙ ፈተናዎችን ብዙ ፈተናዎች አሉ።
የችግር መውጫ
ፈተናዎችን ደግሞ የችግር መውጫ ተበጅላቸዋለህ። ሁለተኛዋ ፎገራ ወረዳ ደቡብ ጎንደር ዞን ብዙ ጊዜ በተደጋጋሚ የጎርፍ አደጋ ይከሰታል። ይህ የጎርፍ አደጋ በጣም እንግዲህ እንደሚታወቀው ክረምት መጣ ቁጥር ችግሩ ይታያል እዛ አካባቢና ለዚህ ዘገባ ነው የሄድነው። መንደሮችም ሞልተው እንቅስቃሴ የለም። ሰዎቹ የት የምናገኛቸው ውስጥ ነው፣ ትምህርት ቤቱ ላይ ያሉት ከወንበር ላይ ከወንበር ላይ ሆነው ነው የተቀመጡት። እስከ ወገባችን ነው ውሃው። ገባን። ካሜራማኑም ልብሳችን አውልቀን ገባን። ገብተን ሂደን አገኘናቸው ሰዎቹን። በጣም ተቸግረዋል። ከብቶች ያሳዝናሉ። የሆነች ተደልድሎላቸው ላይ ከብቶቹ ቆመዋል። ሰውም ተደልድሎ ባለ እንትን ቆመው እና ያሳዝናል። እዛ ቦታ interview እያደረግኩ ነው። ሳደርግ በዛ አካባቢ አለቅት የሚባል አለ፣ ውሃ ውስጥ የሚገኝ እና ሰው ቆዳ ውስጥ ሰርስሮ ነው የሚገባው። ባቴን አንዱ ጣቅ አደረገኝ። Interview mic ይዣለሁ። ምንም አድርግ አላልኩም። ይበላኛል። ሁለተኛው እግሬ ላይ ደግሞ ሌላ ተጨመረ። ይሰረስሯል፣ ውስጥ እየገቡ ነው። ከዛ ምንድነው የወሰድኩት መፍትሄ? ማፍጠን፣ interview ን ቶሎ ማፍጠን። በመጨረሻ ምን እንዲደረግ የምትፈልጉን ውሃ ምናምን ቶሎ interview ን ጨረስኩና እግሬን ሳወጣው በሁለቱም በኩል ደም ይወጣል። ያን ለማውጣት ስስብ አልቻልኩም። ሰዎች መጡ። በዛም በዛም ብለው ስበው ጎትተው አወጡልኝ። ያቺን አስታውሳለሁ። እንግዲህ ትልቁ ነገር ይሄ የሚያስተምረው በጋዜጠኝነት ሙያ ስትሰራ ብዙ ፈተናዎች አሉ። ፈተናዎችን ደግሞ የምታልፍበትን መንገድ ደግሞ መውጫ መንገድ ደግሞ መፈለግ ካንተ ይጠበቃል።
ባለቅት እየተበላን
በጣም ከባድ።
መልካም ዳናይት፣ እንኳን ደህና መጣሽ። ማየትም ከምናፍቃቸው ሰዎች አሚኮ ከመግባቴ በፊት አንቺን ነበር። ምክንያቱም የሴት የስፖርት ጋዜጠኛ ብዙ ጊዜ ያልተለመደ ነው፣ ግን ደግሞ ያው ለሌሎች ምሳሌ ሆነሻል ብዬ አስባለሁና እስኪ በስራ ሂደትሽ ከገጠመች ገጠመኞች መካከል ጥቂቱን ብታወሪኝ ደስ ይለናል። ዳና።
አመሰግናለሁ መንጌ፣ አድናቂ ስለሆንክ በዚህ አጋጣሚ አመሰግናለሁ። አሚኮ በቃ በጣም ጥሩ ቤተሰባዊ ግንኙነት ያለበት ቤት ነው ብዬ አስባለሁ። ወደዚህ ወደ አሚኮ ከመግባቴ በፊት ልጅ ሆኜም ኃይሌ አበራን በጣም ነበር የማዳምጠው ሬዲዮ ላይ። Instrument ቷ ስትመጣ አሁን ድረስ አስታውሳታለሁ። የሰኞ ሰኞ ሬዲዮ ፕሮግራም ነበረች እና ኃይሌ በጣም ትልቅ የሙያ አባቴ ነው ብዬ አስባለሁ። እዚህም ከገባው በኋላ ብዙ ነገር እገዛ አድርጎልኛል። ወደ አሚኮ ከመግባታችን በፊት አንድ ወር አካባቢ almost ስልጠና ተሰጥቶን የመጨረሻ ቀናችን ላይ የት ክፍል ውስጥ መግባት ትፈልጋላችሁ ሲባል እኔና አንድ ባልደረባ የሀይሉ አዳነ ይባላል። አሁን አብረን ነው እየሰራን የምንገኘው። ሁለታችንም ስፖርት ላይ ነው መግባት የምንፈልገዋለን። ሁሉም ሰው እንዴ ሴት ሆነሽ እንዴት ስፖርት ላይ እንደ ወንድ ልጅ መራገጥ ምናምን ስፖርት እንደዚህ ሰው ብዙ እንትን አይልም። እኔ ግን ደስ ይለኛል። ግቢ ሙኜ እስከ ምሽት ድረስ ጨዋታ ከጓደኞቼ ጋር ሆኜ አይ ነበር። ከዛም በኋላ ወጥቼ የማያለው አምሽቼ ጫጫታ ሰው መሀል ሆነ ስታይ ራሱ ያ ያ ስለሚናፍቀኝ ቤት ውስጥ ዲኤስቲቪ እንኳን እያለ ሄጄ እዛ ያለው እና ደስ ይላል። ስፖርት ውስጥ ረዥም ጊዜ መቆየት፣ አንዳንዴ ደግሞ challenge ኦችም አሉት። ብዙ ጊዜ ሜዳ ውስጥ ስትሄድ ሰው ላንተ የሚኖረው አመለካከት አለ። አንዳንዱ ጎበዝ በርቺ ደስ ይላል ምናምን ይላል። አንዳንዱ ደግሞ ይች እንዴ ሴት ልጅ ደግሞ ምንድን ነው እንደዚህ ኳስ እንደዚህ በየቦታው መንጦልጦል ምናምን የሚል አለ። ያ ያ ግን ያው ወደ ኋላ አላስቀረንም። ከጎናችንም ብዙ ሰዎች እገዛ ስለሚያደርጉልን እኔ አንድ የማስታውሰው ገጠመኝ አሁንም ድረስ የማልረሳው አሚኮ ብዙ ነገሮችን ከሰጣቸው ሰዎች መካከል አንዷ እኔ ነኝ ብዬ አስባለሁ። አብዛኛው እዚህ ቤት እንደውም ዛሬ ያልመጡ ልጆች ይኖራሉ እንጂ ረዥም ጊዜ እናንተን ያው አልቀናችሁ እኛ ቀንቶናል። ረዥም ጊዜ አብረን በመስራት ምናምንም የትዳር አጋሮቻችንን ያገኘንበት ቤት አሚኮ ነው እና እንደዚሁ ዝም ብሎ ጓደኛ ምናምን የሆነ የምትፈላለገው ነገር አለ አይደል? በዛ እንትን እያለን በአጋጣሚ ባለቤቴ ጋር ያው ዝም መጥቶ ቆሞ ነበር። ስቱዲዮ ሬዲዮ ላቀርብ ማታ live ነበር ምንገባው። ጨዋታውን ታያለ፣ ጽፈ ምናምን ገብተ ሪፖርት ታደርጋለህ። ከዛ መጥቶ ቆሟል። ልክ እንደ ድንብርብር ስላየኝ ሄዷል እኮ እሱ የለም። እኔ ግን በቃ እዛ ቆሞ እያየኝ ነው ብዬ ስላሰብኩ ብቻ የሮኒ ስም ጠፋኝ። የማንቸስተር ጨዋታ ነበር። ማን ብዬ ማን ጎል አገባ ብዬ ልናገር? በቃ የሆነ ልጅ ጎል አስቆጥሯል ብዬ ጨርሼ ወጣውና ሰኞ ሰኞ meeting ነበር። በጣም ደስ የሚል meeting ነበረን ያኔ። እና ቅዳሜና እሁድ ያቀረብካቸውን ዜናዎችን ሰኞ ሰኞ ይገመገማል። እንደዚህ አሪፍ ነበር ምናምን ደስ የሚል በቃ ሙያህን በደንብ አንተን የሚገነቡ አስተያየቶች ይሰጡን ነበር። እና ምን ሆነሽ ነው እንደዚህ ያልሽ ምናምን አሉኝ። መጥቶ ቆሞ ነበር እዛና ተደነጋግጬ ነው እንደዚህ ሆንኩ ስል በቃ በሳቅ ሞቱ ማለት ነው። እሱን ሁሌም አረሳውም። ከዛ ውጭ በቃ አሚኮ ለኔ በጣም ብዙ ነገሬ ነው ብዬ አስባለሁ። በጣም ብዙ ቤተሰባዊ ግንኙነት ያለን ሰዎች ነን። ሁላችንም እርስ በርሳችን እንዴት እንደምንዋደድ እኔ አሁን ይሄ ቀረጻ ላይ ስለሆነ ምናምን አይደለም እንትን ምለው፣ የእውነቴን የምር ነው የምናገረው። በደስታህ፣ በሀዘንህ፣ በብዙ ነገርህ ተፈቃቅሮ ብዙ ነገር ያለበት ቤት ነው ብዬ አስባለሁ። 30 አመታትን በትጋት ይላል አይደል? አሁን አዲሱ እንትናችን ከዛም በላይ የሆነ ቤት ነው ብዬ አስባለሁ። እዚህ ደረጃ እንዲደርስ ደግሞ የብዙዎቻችን አሻራ አለበት። የብዙ ሰዎች አዳዲስ የሚጀምሩ ልጆች ብዙ ነገር ከአሚኮ ይማራሉ ብዬ አስባለሁ እና ራሳቸውን ወደ ኋላ ሳያስቀሩ ከሙያ ታላላቆቻቸው ታላላቅን መስማት በብዙ ነገር አንተን build ያደርግሃል፣ አቅምህን ይገነባሃል እና እሱን እሱን እየሰሙ ጥሩ ነገር መስራት ይችላሉ። ነገ ከነገ በኋላ እኛም ስንወጣ የእኛም ታላላቆቹ ከዚህ ሚዲያ ሲወጡ የሚረከቡት አሁን በቅርብ የገቡ ልጆች ናቸውና በደንብ ክልላቸው ውስጥ ያለውን ሕዝብ ህብረተሰብ በደንብ ማገልገል ይጠበቅባቸዋል ብዬ አስባለሁ። የህብረተሰቡ ችግር ምንድን ነው የሚለውን ነገር ሁሉ በደንብ መስራት ይጠበቅባቸዋልና አሚኮ ለእኔ በጣም ልዩና ምርጥ ቤት ነው።
ጥሩ ጥሩ የሆኑ ገጠመኞችን ነው ያጋራችሁን። በጣም ደስ ይላል።